እግዚአብሔር እንዳለ በማመን ደረጃ ሰይጣንም ያምናል። እግዚአብሔር እንዳለ በማመን ደረጃ ብዙ አካል ያምናል። ነገር ግን እግዚአብሔር ከልብ ለሚሹት ዋጋን እንደሚሰጥ ማመን። እምነት ማለት ትክክለኛ ትርጉሙ በእግዚአብሔር ላይ መደገፍ ማለት። እምነት doctrinal talking action። አለማመን ኃጢአት። አለማመን ማለት ስለ እግዚአብሔር ውሸት መናገር፣ ስለ እግዚአብሔር ነኝ ያለውን አይደለህም ማለት ምን ማለት ነው? በአፍህ አትለውም፣ በኑሮ ግን ትለዋለህ፣ በምልልስ ትለዋለህ። ጌታ ሆይ የለህማ ብትኖር ነበር ካልክ እኮ የተናገር እንዴ አለ እግዚአብሔር። ስለዚህ እምነት ወደ እግዚአብሔር ለመቅረብ ዋና ነገር፣ ወደ እግዚአብሔር ለመቅረብ ስታስብ፣ ለመጸለይ ስትፈልግ መጀመሪያ check ማድረግ ያለብህ በእምነት ነው መቅረብ ያለብህ። እምነት ምን ይሰጣል? ድፍረት ይሰጣል። እንግዲህ ወደ እግዚአብሔር ለመቅረብ ድፍረት የሚሆነን እምነት ከሆነ እምነት ታዲያ እንዴት ይመጣል? ዛሬ ደግሞ እንድናይ የምፈልገው አንዱ ወደ እግዚአብሔር የመቅረቢያ መንገድ እምነት ነው። ስለዚህ ቃሉን እናንብብና ጥቂት ጸልየን ከዛ እግዚአብሔር በውስጤ የሞላውን አካፍላችኋለሁ። ዕብራውያን ምዕራፍ 11 ቁጥር 6 ላይ ስለ ሄኖክ ከተናገረ በኋላ ሳይወሰድ እግዚአብሔርን ደስ እንዳሰኘ ምን ብሎለታል? ተመስክሮለታልና ካለ በኋላ ምን ይላል? ያለ እምነት ደስ ማሰኘት አይቻልም። እስኪ በሉት። አልሰማሁም። ያለ እምነት ደስ ማሰኘት አይቻልም። እሺ፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እሺ፣ በአዲሱ መደበኛ ደግሞ ላንብበው። ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ይላል ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ቀጥሎ ከልብ ለሚሹት፣ እስኪ በሉት፣ ከምን ለሚሹት? ከልብ ለሚሹትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል እንዳለ ማመን አለበት ይላል ይሄኛው። የጌታ ስም የተባረከ ይሁን። ዛሬ በእምነት ወደ እግዚአብሔር እውነተኛ በሆነ መንፈስ መጸለይ ይሆናል፣ መቀበል ይሆናል። ጥቂት 2 ደቂቃ እንጸልይ፣ ቃሉን እንዲያበራልን። ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን። ጻድቅ ሆይ እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ ባንተ ፊት ተቀባይነትን ለማግኘት፣ አንተን ለማስደሰት ወደ አንተ የመቅረቢያ መስፈርት አድርገህ ያስቀመጥክልንን ሌላ ምርጫ የሌለውን በእምነት ወደ አንተ መቅረብ እንድንችል ዛሬ ቃልን እንድታበራልን እጸልያለሁ። በኢየሱስ ስም እጸልያለሁ። የቃልህ ደጆች በኢየሱስ ስም ይብሩልን። የዘላለም አባት እግዚአብሔር ሆይ እውነተኛ ጸሎት ጸልየን በምንቀበለው መቀበል በምናገኘው የጸሎታችን መልስ የምትደሰት አምላክ ሆይ ጸልየን መቀበል ወደምንችልበት እውነተኛ የጸሎት መንፈስ እንድታስገባን በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ቃልህ ስለምታበራልን አመሰግንሃለሁ። ለእኔ ለባሪያህም ደግሞ አቅም እንድትሰጠኝ ጸለይኩኝ። ሁሉን በስምህ አደረግኩኝ፣ በኢየሱስ ስም አሜን። አጠገባችሁ ላለው ሰው አንድ ቃል አስብዬ ነው የማስጀምራችሁ። እንዲህ በሉት፣ የማይለወጠው ወደ እግዚአብሔር የመቅረቢያ መስፈርት በሉት እስኪ እምነት ይባላል በሉት። ያለ እምነት በሉ እግዚአብሔርን ማስደሰት፣ ወደ እግዚአብሔር መቅረብ አይቻልም በሉት። ኢየሱስ ጌታ። ዛሬ እምነት ተሞልተን እንወጣለን ማለት ነው። ሃሌሉያ። በእምነት የሆነ ጸሎት እዛ ልኬት ውስጥ እግዚአብሔር ያስገባናል። እንግዲህ ቃሉን እንዳነበበ ነው ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ ወይም ደግሞ በአዲሱ ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን ብቻ ሳይሆን ከልብ ለሚሹት ደግሞ ዋጋ እንዲሰጣቸው ያምን ዘንድ ያስፈልገዋል። ሃሌሉያ። ሁለት ነገሮችን ነው እያለ ያለው። አንደኛው እግዚአብሔር እንዳለ ማመን፣ ሁለተኛው ለሚፈልጉት ዋጋን እንደሚሰጥ ማመን። ሃሌሉያ። ፈልጌ አላ አሜን። ፈልጋችሁ ታገኙታላችሁ። ጸልያችሁ መልስ ይሆንላችኋል። እግዚአብሔር ሕያው እንደሆነ ማመን፣ እግዚአብሔር እንዳለ ማመን። ሃሌሉያ። ይሄ ብቻ ቢሆን መስፈርቱ በጣም ብዙ ሰዎች ያልፉ ነበር። ግን ይሄ ብቻ አይደለም መስፈርቱ። እግዚአብሔር እንዳለ በማመን ደረጃ ሰይጣንም ያምናል። እግዚአብሔር እንዳለ በማመን ደረጃ ብዙ አካል ያምናል። ነገር ግን እግዚአብሔር ከልብ ለሚሹት ዋጋን እንደሚሰጥ ማመን። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ለሚፈልጉት እግዚአብሔር ዋጋ እንደሚሰጥ ማመን። አጠገባችሁ ያለውን ሰው ዋጋ እንደሚሰጥ ታምናለህ ሆይ በሉት እስኪ። ድገሙና ጠይቁት ባካችሁ። ይሄን ጥያቄ ሁልጊዜ ሁላችንም ራሳችንን መጠየቅ አለብን። ዋጋ ይሰጣሉ? ዛሬ challenge ያለው ጥያቄ። ለሚፈልጉት ዋጋ ይሰጣል እግዚአብሔር። እንዳትጠራጠሩ፣ ዋጋ ይሰጣል። ሃሌሉያ። እንግዲህ እምነት ብዙ ሰዎች በፌስቡክ፣ በቲክቶኩም፣ በአንዳንድ መድረኮችም የሚናገሯቸው የአስተምህሮ ጉዳይ ወይም ደግሞ ሃይማኖታዊ ስርዓት ያለው ቃል አይደለም። እምነት ማለት ትክክለኛ ትርጉሙ በእግዚአብሔር ላይ መደገፍ ማለት። አረ አሜን። በእግዚአብሔር ላይ መደገፍ። አሁን ከተቀመጥክበት ወንበር በላይ አምነኸው እግዚአብሔር ላይ መደገፍ። እሱ የወደደው ተማምኖ ይኖራል ከትከሻው መሃል፣ ሃሌሉያ፣ ያድራል። እምነት doctrinal talking አይደለም፣ action። በጫና ውስጥ፣ በአጣብቂኝ ውስጥ፣ በየትኛውም ሁኔታ ውስጥ እግዚአብሔርን አምኖ መሄድ፣ እርሱን ተደግፎ መሄድ። አሜን የሚል ሰው የለም ወይ? ኢየሱስ ክርስቶስ ጌታ ነው። ምን ማለት ነው? ማመን ማለት የእግዚአብሔርን ባህሪ ማመን፣ ባህሪውን ማመን ነው በሉት እስኪ። አስተማማኝነቱን ማመን ነው በሉት እስኪ። እስቲ እግዚአብሔር አስተማማኝ ነው በሉ እስኪ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለሚፈልጉት፣ እግዚአብሔርን ከልባቸው ለሚፈልጉት ዋጋ እንዲሰጥ ምን ማመን። ምን ማለት ነው ትርጉሙ? ዋጋ እንደሚሰጥ ማመን ማለት ስለ እግዚአብሔር አንተ የሳልከው ሳይሆን የእግዚአብሔር ቃል እንደነገረ ትክክለኛ አመለካከት መያዝ። ስለ እግዚአብሔር ዋጋ ይሰጣል ብለህ ታምናለህ ማለት ስለ እግዚአብሔር ትክክለኛ አመለካከት መያዝ። የተሳሳተ ነገር ዛሬ ጠርጋለሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን። እስቲ እግዚአብሔር መልካም ነው በሉ እስኪ። እስቲ እግዚአብሔር ታማኝ ነው በሉ እስቲ። እስቲ እግዚአብሔር አስተማማኝ ነው በሉ እስቲ። በዚህ መሰረት ላይ መደገፍ። አባታችን ታማኝ ነው። እንደተናገራችሁ ይሆናል። እንዳላችሁ ይሆናል። በኢየሱስ ስም ይሆናል። ባህሪውን እንዳትጠራጠሩ ይሆናል። እግዚአብሔር አለ ማለት ሆነ ማለት።
ስለሱ ትክክለኛ አመለካከት፣ ሐሰተኛ አስተማሪዎች የነዙትን ሳይሆን ማወራ ያለሁት የእግዚአብሔር ቃል የሚለውን። ሃሌሉያ። አጠገባቸው ያለው ሰው እግዚአብሔር ያለ እምነት አይደሰትም በሉት እስኪ። እምነት ማለት በሉት እስኪ እግዚአብሔርን የማስደሰት ተግባር ነው በሉት። አለማመን ደግሞ በሉት እግዚአብሔርን ማሳዘን ነው በሉት። እግዚአብሔር ከሚጠላው ነገር አንድና አንድ ነገር ቢኖር የማያምን ሰው። እስራኤላውያን ታስታውሳላችሁ። ያንን ሁሉ ታምራት አድርጎ ካወጣቸው በኋላ ከዛ የሆኑ ረዘም ረዘም ያሉ ሰዎች ከእግዚአብሔር ዓይን ሲታዩ በገንቦ ውስጥ እንዳሉ ጠብታ የሆኑ ሰዎች እነሱን አይተው ደንግጠው፣ አንተ ባህር እኮ እንደ ግድግዳ ቆሞ ነው ያለፉት። ከ10 በላይ አስደናቂ ታምራት አይተው ነው የወጡት። ውሃ ፈልቋል። ምን ያልሆነ ነገር አለ? ግን አለቃ መረጡና እንመለሳሉ ይላል መጽሐፍ። ከዛ እግዚአብሔር መጥቶ ያለው አንድ ነገር ነው። እስከ መቼ ነው ይሄ ሕዝብ በእኔ የማያምነው፣ በተአምራቴ የማያምነው? ስለዚህ ካለማመናቸው የተነሳ ሊገቡባት እንዳልተቻላቸው አለ ዕብራውያን ጸሐፊ ሲጽፍልን። አለማመን ኃጢአት። ዛሬ የእምነት መንፈስ ይገባል። ባህሪውን አምናለሁኝ፣ አስተማማኝነቱን አምናለሁኝ። ስለዚህ ይሄንን አምኜ ነው የምንበረከከው። ዋጋ እንደሚሰጥ፣ ከልብ ለሚፈልጉት እግዚአብሔር እንደሚገኝ፣ የጠየቅኩትን እንደሚያደርግ። አረ አሜን ነው ወይ? እንደሚያደርግ። ለምን? እሱ እግዚአብሔር ስለሆነ፣ እንደ ሸምበቆ ተሰብሮ የሚወጋ ስላልሆነ፣ ተደግፈህ የምትተማመንበት ስለሆነ። ይኸው 10 ዓመት ሆኖኛል በጌታ ቤት ተደግፌው አንድ ቀን አሳፍሮኝ አያውቅም። ከክብር ወደ ክብር ሲያሻግረኝ፣ ከሞገስ ወደ ሞገስ ሲያሻግረኝ፣ ሃሌሉያ፣ ጉድጓዶችን እየደፈነ፣ ሰዎች የቆፈሩትን እየደፈነ፣ የቅርብ የሩቅ ጠላቶችን በሙሉ ገለል እያደረገ ከልብ ለሚፈልጉት ዋጋን እንዲሰጥ ሊያምን ያስፈልጋል። እንደገና በሉት፣ እግዚአብሔር መልካም ነው በሉ። እግዚአብሔር ታማኝ ነው በሉ እስኪ። እግዚአብሔር አስተማማኝ ነው በሉ እስኪ። Wow! ያለ እምነት አይሆንም። የማይታየውን እንጂ የሚታየውን አይደለም የምንመለከተው። የማይታየው አስተማማኝ። አለማመን ኃጢአት ነው። ለምን? አጠገባቸው ያለው ሰው አለማመን ማለት በሉት የእግዚአብሔርን ባህሪ አለመቀበል ነው በሉት። የእግዚአብሔርን ባህሪ መጠራጠር ነው በሉት። እግዚአብሔር ነኝ የሚለውን አይደለህም ብሎ በእርሱ ላይ መዋሸት ማለት ነው። ስለዚህ ኃጢአት ነው። የእግዚአብሔርን ባህሪ መጠራጠር ነው። በጣም አደገኛ ነገር ነው። ሳናቀው እንደ normal ነገር ቤተ ክርስቲያን ውስጥ አለማመን ቀስ እያለ ቀስ እያለ እየገባ የወሬ ነገር፣ የስጋ ነገር፣ በአይን የሚታይ ነገር ላይ ብቻ focus። አንዳንድ ሰው እስኪ እንዲህ ካለ ታዲያ ለምን እንዲህ አያደርግም የሚል ክርስቲያን ሁሉ መጥቷል። በእምነት ሳይሆን በማየት፣ ልክ እንደ አሕዛብ እንደሚለው። No፣ እኛ ያለ እምነት እንድንመላለስ አልተፈቀደም። የእግዚአብሔርን ባህሪ አልጠራጠርም በሉ እስኪ። እግዚአብሔር ነኝ ያለውን ነው በእኔ ፊት በሉ እስኪ። ሃሌሉያ። ትገባለህ ካለ ትገባለህ፣ ትድናለህ ካለ ትድናለህ፣ ትኖራለህ በሕይወት ካለ ትኖራለህ፣ ትሞታለህ ካለህም በቃ ምን ነው ትሞታለህ ካለ ከሞት በኋላ የተሻለ ነገር አዘጋጅቷል ማለት ነው። አሜን ነው ወይ? አይዟቸው፣ አሁን የሚሞት ሰው የለም። ግልግል አይደል? ጳውሎስ እኮ እንደ እስቲ ቆይ ልምረጣቸው አለ። ይሻላል ለእኔ በጣም ጥሩ መሞት ነው አለ። እንዴ ለእኔ በጣም መሞት ነው። ደግሞ እዚህ ደግሞ አሉ ደግሞ የሚገለግ እነዚህ ደግሞ ምን ይሆናሉ? በቃ ለእነሱ ልኑርላቸው አለ። አይገርምም? ምን አይነት መረዳት ነው!
ከዛ እንደዚያ ሞት ለእኔ ጥቅሜ ነው አለ። Wow! እንዲህ አይነት አገልጋይ ጌታ ይስጠን። ኢየሱስ ጌታ ነው። እስቲ እግዚአብሔር ነኝ ያለውን ነው በሉ እስኪ። ሃሌሉያ። ከዚህ በኋላ በሉት አጠገባቸው ያለውን ሰው ከዚህ በኋላ ስለ እግዚአብሔር በሉት ደስ የማይል ነገር እንዳትናገር በሉት። ልክ ያልሆነ ነገር እንዳታወራ በሉት። ውሸት የሆነ ነገር እንዳትስል በሉት። አለማመን ማለት እግዚአብሔር ልንገራችሁ፣ አለማመን ማለት ይሄ ነው። ስለ እግዚአብሔር ውሸት መናገር፣ ስለ እግዚአብሔር ነኝ ያለውን አይደለህም ማለት ምን ማለት ነው? በአፍህ አትለውም፣ በኑሮህ ግን ትለዋለህ፣ በምልልስ ትለዋለህ። ጌታ ሆይ የለህማ ብትኖር ነበር ካልክ እኮ የተናገርከው እንዴ አለ እግዚአብሔር። የለህማ ብለህ ሌሊት እዛ ጮኸ አልቅሰ እዚህ እስኪመጣ እግዚአብሔር አለ የሚለው ላይ ትዘምራለህ እንዴ? እንዴ በጣም እኮ በጣም ብዙ ክርስቲያን የሚዋሸው እሑድ ዕለት ነው ብሏል አንዱ አገልጋይ። ኢየሱስ ክርስቶስ ጌታ ማለት በቃ እሑድ ዕለት መጥቶ ከአንተ ውጪ መኖር እኔ አልችልም ይላል። እዛ ሲሄድ ደግሞ እባክህ ምን ምናምን ይላል። እንዴ ኧረ ወግቻለሁ። ስለ እግዚአብሔር ውሸት የሆነ ነገር ከኔ አይወጣም፣ ከአንቺ አይወጣም። ስለዚህ በእምነት ትንበረከካላችሁ፣ የጠየቃችሁትን ታገኛላችሁ። በእምነት ትጸልያላችሁ፣ ከእግዚአብሔር ዘንድ ታገኛላችሁ። ለእምነት ሌላ አማራጭ ቃል አላስቀመጠም እግዚአብሔር። በቃ ከእምነት ውጭ ሌላ በር የለም፣ እምነት ብቻ። አይገርም? አንደኛ ልጅ በመንፈስ ወደ መንፈስ ዓለም ሄደና ያወራል። ከዛ ያየው ነገር በመንፈስ ዓለም ማለት ነው። ከዛ በቃ ከአይምሮ በላይ ሆነበት። ከዛ ሲመለስ ይሄን ነገር እንደሚረሳው በቃ እባክህ ጌታው በስጋ ግለጥልን አለ። እንዴ አይሆንም፣ አይሆንም፣ እንደው ለሁሉ ግለጥልን፣ አይሆንም። በማመን ነው የሚገለጥ፣ በቃሉ ነው የሚገለጥ። ሃሌሉያ። ሶስተኛው ሰማይ ለሁሉም አልተፈቀደም። ሁሉም ሽው እያለ አይሄድም፣ በቃሉ ይሄዳል። ለሁሉም የተፈቀደ ቃል ይኸው፣ ሁሉም ወደ መንፈስ ዓለም የሚገባበት በእምነት በኩል። ዛሬ የእምነት መንፈስ ያገኛቸዋል። እሺ፣ በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ጋር አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ምን ብላችሁ? አምናችሁም። ስለዚህ እምነት ወደ እግዚአብሔር ለመቅረብ ዋና ነገር፣ ወደ እግዚአብሔር ለመቅረብ ስታስብ፣ ለመጸለይ ስትፈልግ መጀመሪያ check ማድረግ ያለብህ በእምነት ነው መቅረብ ያለብህ። ኢየሱስ ጌታ ነው። አምናችሁም አለ እንጂ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላለም። አምናችሁ። ስለዚህ ያለ እምነት የምንጸልየው ጸሎት ሁሉ ተሰሚነት የለውም። ዛሬ በኢየሱስ ስምና ስልጣን የእምነት መንፈስ ይጨመርላችሁ። ኧረ አሜን ነው ወይ? የምንጸልየው አምነን ከሆነ እመኑኝ፣ እንደ እግዚአብሔር ፈቃድ ከሆነ እንቀበላለን። ሃሌሉያ፣ እንቀበላለን። አምኜ ያልተቀበልኩት ነገር የለም። ኢየሱስ ጌታ ነው። እምነት ድፍረትን ስለሚሰጥ፣ ኧረ ተው አሜን። የምጽፉ ሰዎች አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው ይላል። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ። ሃሌሉያ። በእሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። እንደው ብታነቡት ደስ ይለኛል። አብረን እስኪ እንደገና በእርሱ ዘንድ ያለኝ ድፍረት ይህ ነው በሉ እስኪ። እንደ ፈቃዱ አንዳች ብለምን ይሰማኛል በሉ እስኪ። የምለምነውን ሁሉ በሉ እንዲሰማልኝ ባውቅ በሉ ከእርሱ የለመንኩትን ልመና እንደተቀበልኩ በሉ እስኪ አውቃለሁ በሉ። ሃሌሉያ ሃሌሉያ። እምነት ምን ይሰጣል? ድፍረት ይሰጣል። እምነት ድፍረት ይሰጣል። በእርሱ ዘንድ ያለን ድፍረት ነው ያለው። እንደ ፈቃዱ አንዳች ብንለምን ይሰማናል። እንዲሰማልን ደግሞ ብናውቅ የለመነውን ደግሞ ምን እንላለን? እንቀበላል። ዛሬ አንድ ሰው ዛሬ ከሰማው ቃል የተነሳ ዛሬ ከተካፈለው መንፈስ የተነሳ በኢየሱስ ስም መልስ ይሆናል። በኢየሱስ ስም መልስ ይሆናል። ሃሌሉያ። አምነን ከጸለይን የጸለይነውን ነገር እንደተቀበልን ምን እንሆናለን እያለ ነው፣ እርግጠኛ እንሆናለን። ሳናምን ከጸለይ ግን እርግጠኛ መሆን ይሆን ይሆን? No, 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 no። አምኜ የጸለይኩትን እቀበላለሁ። ስለዚህ ድፍረት አለናል። በእርሱ ዘንድ ያለን ድፍረት ብሎ መጽሐፉ ነው ያለው። ኢየሱስ ጌታ። ስለ እምነት የሆነ ትርክት አይደለም እምነት። በቃ ይሄን በደንብ እወቁልኝ። የኔ እምነት እኮ እንዲህ ነው፣ እኔ እንዲህ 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 ማለት ብቻ አይደለም እምነት። እምነት በእግዚአብሔር ላይ መደገፍ ማለት ነው። አንዳች እንደሚቀበሉ እርግጠኛ ሆኖ በእግዚአብሔር ፊት መንበርከክ። ኧረ አሜን። እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ አምኖ በድፍረት መጸለይ። ውይ፣ እግዚአብሔር የሚለው ሁሉ ልክ ነው ብሎ መቀበል ምን ማለት ነው? በደንብ እንድትሰሙ ይፈልጋለሁ። ምን ማለት ነው? No ራሱ መልስ ነው። ሰምታችኋል? ቢያንስ ምን ይላል? No ይላል። ቆይ ይላል እግዚአብሔር መልስ ነው። ይሄም ተቀበልክ ማለት ነው። መቀበል ማለት አንተ የፈለግከውን ነገር አገኘህ ማለት አይደለም። እንደ እግዚአብሔር ፈቃድ እግዚአብሔር ላንተ ካንተ ይልቅ ስለሚያስብ ላንተ ያዘጋጀውን እግዚአብሔር ባህሪውን አምነህ በምጸልየው ጸሎት የእግዚአብሔርን ነገር የእግዚአብሔርን መልስ ምን ማድረግ መቀበል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ባህሪ እውነት ነው ብሎ በእግዚአብሔር ላይ መደገፍ። ሃሌሉያ። እስኪ አምኜ ነው የምጸልየው ከዚህ በኋላ። አሜን አሜን። በእምነት ትጸልያላችሁ፣ ትቀበላላችሁ። በኢየሱስ ስም ትጸልያላችሁ፣ ትቀበላላችሁ። ሃሌሉያ። ስለዚህ ወደ እግዚአብሔር ለመቅረብ ድፍረት የሚሆነን ምንድን ነው? እምነት። በሉት እስኪ እምነት። እስኪ አምናለሁ በሉ እስኪ። አዎ። እንግዲህ ወደ እግዚአብሔር ለመቅረብ ድፍረት የሚሆነን እምነት ከሆነ እምነት ታዲያ እንዴት ይመጣል? እምነት ራሱ ነው። ሮሜ ምዕራፍ 10 ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። አየር አይደለም የምታምነው፣ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል ያልሆነ አይደለም። እምነት ራሱ የእግዚአብሔርን ቃል በመስማት ነው የሚመጣው። አሜን። ሮሜ ምዕራፍ 10 ቁጥር 17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አጠገባችሁ ያለውን ሰው እንደገና ላስብላችሁ ማለት እንዲታተምባችሁ፣ ጸሎት ማለት ማውራት ብቻ ሳይሆን መስማትም ጭምር ነው በሉት እስኪ። ለእግዚአብሔር ማውራት ብቻ ሳይሆን በሉት እግዚአብሔርን መስማትም ነው በሉት። ሃሌሉያ ሃሌሉያ። ጸሎት ማለት ከእግዚአብሔር ጋር የተቀራረበ ግንኙነት መፍጠር፣ ብሎ አውርቶ መሄድ አይደለም ብቻ አይደለም፣ አውርተህ ሰምተህም ነው የምትመለስ። ዛሬ አንድ ሰው ጆሮ ይከፈት በኢየሱስ። እምነት ከምን እንደሚመጣው? ከመስማት ነው። መስማትም በእግዚአብሔር ቃል ነው። ስለዚህ የምናወራው ብቻ ሳይሆን ጸሎት ምን የምናደርገው የምንሰማው ነው። ለእግዚአብሔር የምንናገረው ብቻ ሳይሆን የምንሰማው። እንደውም አብዛኛው መስማት ላይ ነው focus ማድረግ ያለብን። ምክንያቱም እግዚአብሔር የማያውቀውን ነገር አይደለም አንተ የምትነግረው። ጉዳዩ በነገርከው ነገር ላይ ያለህ እምነት ነው። ያደርጋል ብለህ ያመንከው እንጂ ስለማያውቅ አይደለም የምንነግረው። ስለዚህ መስማት ይሆናል በኢየሱስ ስም። እኛ የፈለግነውን ብቻ አውርተን የምንነሳበት ሳይሆን እግዚአብሔር የፈለገውንም የምንሰማበት። ዛሬ ለእኔም ነው እየተማርኩ ያለው፣ ለእናንተ ብቻ አይደለም። ተንበርክኮ መስማት ይሆንልናል። ከአባታችን ጋር ህብረት ማድረግ ይሆናል። በኢየሱስ ስም ህብረት ማድረግ ይሆናል። ስለዚህ አጠገባችሁ ያለውን ሰው ትንሽ ደፈር በሉትና ጸሎት ለእግዚአብሔር ማነብነብ ብቻ አይደለም በሉት፣ ከእግዚአብሔር መስማትም ነው በሉት። እስኪ ሃሌሉያ ሃሌሉያ። ምክንያቱም ሱቅ አይደለም የምንሄደው፣ የምንገዛውን ዕቃ ዝርዝር ዘርዝረን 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 የሆነ ሱፐር ማርኬት ሄደህ አይደለም፣ ሐኪም ቤት እንኳን ሄደህ እኮ እንደዚህ እንደዚህ ያመኛል፣ እንደዚህ እንደዚህ ሆኜ፣ እንደዚህ እንደዚህ ይቆርጠኛል፣ እንደዚህ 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 ብለህ ነግረኸው ትመለሳለህ። ምን ይጠቅምሃል? ከዛስ ከሱ መፍትሄ ወስደህ መድኃኒት ወስደህ የሚያስፈልገውን ምክር ይዘህ ነው የምትመለሰው። ስለዚህም ወደ እግዚአብሔር ጋር መተን በእምነት በድፍረት ስንቀርብ ለእሱ የምናወራው ብቻ ሳይሆን ከአባታችንም ምን የምንለው የምንሰማው። ጆሮአችሁ ይነደል በኢየሱስ አሜን አሜን። በቃ ማነብነብ አይደለም፣ ብዙውን መስማት። ሳትለምኑት የሚያስፈልጋችሁን አባታችሁ ምን ይላል ያውቃል። ሳንለምነው ያውቃል። ስለዚህ የማያውቀውን አይደለም የምንነግረው። As a discipline ነግረነው ለነገርነው ነገር ግን እምነታችንን ነው የሚፈትነው። ይሰጠኛል የሚለውን እምነት እንጂ ማውራታችን አይደለም። በቃ ለጌታ ልነግረው ነው የሚሄደው ብቻ ብለህ አይደለም። ደስ ይለዋል፣ አባት ነውና ይሰማሃል፣ ቢያቅም ይሰማሃል። ግን ለነገርከው ነገር ግን እንደሚያደርግልህ በባህሪው ላይ ምንም ሳትጠራጠር ማመንህን ነው check የሚያደርገው። ዛሬ እነዚህ ሁለት ነገሮች በሕይወታችሁ ላይ ይሁኑ። አንደኛ የእምነት መንፈስ ያገኛችሁ፣ ሁለተኛ ጆሮአችሁ ይከፈት፣ እግዚአብሔርን መስማት ይሁንላችሁ። ሃሌሉያ። እግዚአብሔር ይህንን ነው more የሚወደው። እግዚአብሔር ከምታወራው ከምትነግረው ይልቅ ከአንተ ጋር ያለውን relationship ነው የሚፈልገው። ብዙ ጊዜ እንደምላችሁ ልጆቻችሁ ከሩቅ ሀገር መጥታችሁ እየሮጡ መጥተው የያዛችሁላቸውን ስጦታ መንጭፋችሁ ቢሄዱ ምን ይሰማችኋል? ታዝናላችሁ አይደል? አባታችንም ልክ እንደዛ ነው የሚሰማው። ጸልየን የምንፈልገውን ብቻ ወስደን እንድንሮጥ ሳይሆን የምንፈልገው ህብረት እንድናደርግ፣ ልክ እኛ ልጆቻችን እንደምናዝነው በእነሱ እሱም ያዝናል፣ እንድንሰማው ይፈልጋል። ለዚህ ነው ቤተ ክርስቲያን ኮንፈረንስ እንትን ምናምን አለ ለመቀበል ብቻ የሚሮጥ ህዝብ ነው ታውቃላችሁ። ዛሬ ከአባታችን ጋር የምንጸልይበት ህብረት የምናደርግበት ጊዜ የምንወስድበት ምናምን ስንል ስራ አለብኝ እኔ ዛሬ አልችልም፣ አይመጣም ሰው። በቃ እናስተካክል። የድሮ ክርስቲያኖች ታውቃላችሁ የሚታወቁት ተንበርክከው ከአባታቸው ጋር ረጅም ሰዓት ነው የሚያሳልፉት። ስለዚህ እነሱ ባሉበት ሰፈር ልዩነት አለ፣ ልዩነት አለ። ከእግዚአብሔር ጋር የሚያስገርም ህብረት ነው ያላቸው። እምነታቸው የሚገርም ነው። ምድርን ማንቀጥቀጥ የሚችል ሲዘምሩ ከእግዚአብሔር ጋር worship ሲያደርጉ በመንፈቀ ሌሊት ጀርባቸው ተልጦ መሰረት ምን ይል ነበረ? ይንቀጠቀጥ ነበረ። ያ መንፈስ አሁንም እሱ ነው ያለው። አሁን የሌለው እነሱ ጋር ያለው እምነትና እነሱ ጋር ያለው የከፈሉት ህይወት ነው እንጂ የሌለው እግዚአብሔር አይደለም የተቀየረው። ሰው እግረ መንገዱን የሚሄድበት ቤተ ክርስቲያን ስለሆነ እንጂ የተለወጠው ቀንና ሌሊት በእግዚአብሔር ጉዳይ ላይ በእምነት የሚራመዱ በጸሎት የሚውሉ የሚያድሩ ሐሳባቸው ሁሉ የእግዚአብሔር ሐሳብ የሆነ እነሱ ጋር መሰረት ተነቃንቋል። 3000 ህዝብ በአንድ ጊዜ ጌታን ይቀበላል። የሚሰሙት ቃል በሙሉ ልባቸው ይነካ ነበር ይላል። ይሄ የእምነት መንፈስ ያገኘን። እጆቻችሁን ከፍ አድርጉና ይህን የእምነት መንፈስ ጌታ ሆይ ስጠኝ በሉት እስኪ። ካንተ ጋር ህብረት እንዳደርግ በሉ። ሐሳብህን እንድረዳው በሉ። ወደ ፈቃድህ እንድቀርብ በሉ። ማንነትህን እንዳውቅ በሉ። አንተን መስማት ዛሬ ስጠኝ በሉት እስኪ። የእምነት መንፈስ በሉ ዛሬ ስጠኝ በሉት። እጆቻችሁን ከፍ አድርጉና ልባርካችሁ።